ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ዛሬ በጣም ያወዛገበኝን በጣም ያስጨነቀኝን ነገር ወደ እናንተ እየመጥቻለሁኝ። እንግዲህ text የተላከልኝ በውስጥም ነው፣ ፎቶ ሳይቀር ተልኮልኛል። እንደገና ደግሞ ፎቶውንም እንደምታዩት ፊቷን ሸፉኛታለሁ። ሌላው ነገር ደግሞ text ኦችም ብዙ ገብተውልኛል። እኔ አላቅም፣ ስም የማጥፋት ዘመቻ ይሁን እውነት ይሄ ነገር እውነት ሆኖ ይሁን አላቅም። ብቻ ሰው ማመን በእርግጥ በጣም ከባድ ነው በአሁኑ ጊዜ። ማለት እኔን እኔን ነው እንጂ የምታውቁት የውስጤን አታውቁም። እዚህ ጋ የምላሴን የምለፈልፈውን እንጂ ውስጤ ምን እንደማስብ ራሱ አታውቁም አይደለ? አዎ የሁላችንም ማለት ሰው ማለት ያልተነበበ መጽሐፍ እንደማለት ነው። እና ምንድነው ብሩኬ ፍቅረኛ አለው የተደበቀ፣ በቃ አንድ አይነት text፣ ብሩኬ የተደበቀ ፍቅረኛ አለው፣ ብሩኬ የተደበቀ ፍቅረኛ። እንዲ ዛሬ ምንድን ነው አልኩኝ። የዛሬው ቀን የዛሬው ሰኞ ምንድን ነው ማለቴ ምን ዛሬ አላቅም። ብቻ ቤተሰብ እኔ ምን እንደምላችሁ አላቅም። እውነት ይሄ ሆኖ ከሆነ እኔ በጣም ነው የማዝነው። ማለት ለሀይሚ በጣም አዝናለሁኝ፣ ሴት ነኝ። ግን ይሄ የሚደረግ ሲጀመር ልጆቹን እኛው ራሳችንን እየገፋፋናቸው ያለው፣ ሀይሚንና ብሩኬን እኛው ራሳችንን እየገፋፋናቸው ያለው፣ ያው audience ነው እዚህ ጋር እነሱን እየገፋፋ ያለው። የተደበቀ ፍቅረኛ አለው ለሚለው እንግዲህ እሱና ፈጣሪ ናቸው የሚያውቁት። ግን እናንተ እውነት ይሄ ነገር እርግጠኛ ሆናችሁበት ነው ለእኔ ይሄንን ስትልኩልኝ፣ እንደገና ደግሞ ለእኔ ይሄን ስትነግሩኝ እውነት እርግጠኛ ሆን ማለት መረጃውን ከየት ነው ምናምን ስል አዎ የተረጋገጠ ነገር ነው፣ ግን ማንም አያውቅም፣ ይሄ ራሱ ሾልኮ የወጣ ነገር ነው ምናምን ነገር አሉኝ። እኔ ቤተሰብ እየቀለድኩ አይደለም። የእውነት እግዚአብሔር እኔ ማለት ይሄ እየቀለሽ ነው ምናምን ውሸትሽን ነው ልትሉኝ ትችላላችሁ። እኔ ዛሬ እየቀለድኩኝ አይደለም። ነገር ግን የኛ ልፋት ምን ነበር ማለት የኛ ልፋት ይሄ ነበር። ሲጀመር እኮ ምንም የሚጎለው ነገር የለም። ልጁ ቢያፈቅርም ቢፈቀርም ተወዳጅ ነው፣ ጸባይ ሰናይ ነው፣ መልከ መልካም ነው፣ ቀና ልብ ያለው ነው። ነገር ግን መደበቁ ለምን አስፈለገ? አንድ ነገር ልንገራችሁ፣ እኛ ሴቶች ለማፍቀር በጣም ቅርብ ነን። ይቺ ልጅ አፍቅረውስ ቢሆን ገባችሁ? አሁን ጥያቄ ፈጠረብኝ። ሀይሚዬ አፍቅረውስ ቢሆን መቼስ ሴትነት ይዘንና ለመናገር እናፍራለን። አስባችሁታል? አትጎዳም? ይሄ ነገር እውነት ተፈጥሮ ከሆነ ይሄ ነገር በድብቅ ካለ ይቺ ልጅ አትጎዳም? አስቡት። በጣም ነው የምትጎዳው። እኔ አዘንኩኝ ለሷ። ነገር ግን የሰይጣን ጆሮ ይደፈን። እንደው እውነት ፈጣሪ የኛ ልፋት አይቶ፣ አረ የሁላችሁም ልፋት የእናንተን ልፋት አይቶ እነዚህ ልጆችን ያጣምራቸው ነው ማለት እንፈልገው። እኔ ግን በቃ ዛሬ እንዲህ ነገር እውነት ነው እንዲህ ምናምን ለቤተሰቦች ላጋራቸው እነሱ ሰምተው ይሆን እውነት ይሄ ነገር ልክ ነው ይሉ ይሆን ምናምን በሚለው ይሄንን ቪዲዮ ልሰራ ተገደድኩኝ ማለት ነው። በጣም ያሳዝናል እውነት ሆኖ ከሆነ። ግን ማንን ነው የምናምነው? ግን በአሁኑ ሰዓት ማንን ነው የሚታመነው? እኔ እንጃ። አንዳንድ ጊዜ እኮ ራሳችንንም ራሱ ማመን ያቅተናል። እውነት ራሳችንንም የምን ማመን ያቅተናል። በራሳችን ላይ ብዙ ጥያቄዎችን እንፈጥራለን። እኔ እንጃ አንዳንድ ጊዜ የሆነ ያናድዳል። እንደዛ አይነት ክስተት ሲፈጠር ድንገት ያናድዳል። የሆነ በቃ እናንተ የምትጠብቁት ሌላ ሆኖ የማትጠብቁት ነገር ሲፈጠር በጣም ያናድዳል። የምር ማንም ንጹህ እኔ እንጃ እንደዚህ ይሆናሉ እንደዚህ ያደርጋሉ ምናምን ብለን እንግዲህ የኔ ቤተሰቦች ያው ቪዲዮውን በማዳመጥ ሀሳብ አስተያየታችሁን በ comment ማስቀመጥ ትችላላችሁ። እኔ ግን ብዙም እርግጠኛ አልሆንኩበትም። ምክንያቱም እኔ ማለቴ አስቤውም አላቅም። የምር እኔ surprise ነው የሆንኩት። ይሄ ማለቴ ነገሩ ሲደጋገምብኝ ነው እኔ እንደዚህ እንጂ ይሄንን ቪዲዮ ልሰራ የፈለግኩትኝ መስራት ራሱ አልፈለግኩኝም። ለምን እንደዚህ አይነት ነገር ጭራሽ የማይሰሙ መስማት የማይፈልጉ ሰዎች አሉ። ከሌ ከከሌ ጋር እንደዚህ ምናምን በቃ አይፈልጉም። እኔም መስማት አልፈልግም። ማለት እነዚህ ልጆች ሁለቱ እንዲነጣጠሉ አልፈልግም። እኔ በበኩሌ የምር።
እና ስንት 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 የጣሩ ሰዎች አሉ እነዚህ ልጆችን አንድ ለማድረግ ሰው። ነገር ግን እንደዚህ ነው ተብሎ ምናልባት እነዚህ ሰዎች ይሄንን ያደረጉት የሰው ስም ለማጥፋትም ሊሆን ይችላል።